ይስጥልን ውድ የጨፌ ሚዲያ ተመልካቾቻችን፣ ዛሬ የምንገኘው በኦሮሚያ ህብረት ስራ ባንክ መስሪያ ቤት ውስጥ ነው። ማህበራችን በዚህ ባንክ በኦሮሚያ ህብረት ስራ ባንክ ተሸላሚ ሆኗል። ሁለቱም ህብረት ስራ ባንክ ተደጋግፎ ነው የሚሰሩት። በዘንድሮ ዓመት ተሸልሟልና እስኪ በምን አይነት መስፈርት ነው፣ ምን አይነት criteria ስላሟላ ነው የተሸለመው የሚለውን የባንኩን ስራ አስኪያጅ ላነጋግር ወድጃለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያም እጅግ በጣም አመሰግናለሁ። ዛሬ ጨፌ ሚዲያ እዚህ ተገኝቶ አብሯችሁ ቆይታ ሊያደርግ ወዷል። እስኪ ስሞትንና የስራ ድርሻዎትን ለተመልካቾቻችን።
አመሰግናለሁኝ። ስሜ ለሊሳ ኩማ እባላለሁኝ። የቅርንጫፍ ስራ አስኪያጅ ነኝ። እኔ ቅርብ ጊዜ ነው ወደዚህ የተቀላቀልኩኝ። ሌላ ባንክ ላይ ነበርኩኝ እና ልክ ስመጣው ለስራ ራሱ በጣም high potential ወይ ደግሞ ከባንኩ ጋር ጥሩ ነገር የሚሰሩ የሚል ነገር cooperative ባንክ የጨፌ ወጣቶች ማህበር የሚል ነገር መረጃ አለኝ እና ከዚህ በፊትም በእርግጥ ተሸላሚ ነበሩ። ግን ዘንድሮ አዳማ ላይ ደግሞ አብረን ነበርንና ወደ ሶስተኛ አራተኛ የነበሩት ዘንድሮ አሁን ሁለተኛ ላይ መጥቷል እና ከሌሎቹ ለየት የሚያደርገውና ወደዚህ ወደ ሽልማት አንደኛ ቅርብ ጊዜ ከ3 ዓመት ወዲህ ተደራጅቶ ከነበሩት በጣም በፍጥነት ላይ ያሉት የማህበር አገልግሎት እና ያለው ነገር ስራቸውን ሁሉም ማህበር በርከት ያሉ ማህበራት በማፍራት በካፒታልም ደግሞ ከነሱ የተሻለ ነገር ስለመጡ ነው ለዚህ ያበቁት ማለት ነው። ልክ ሌሎቹም ደግሞ እንደዚህ ጠንክሮ ሌት ተቀን ወደ ኋላ ሳይሉ ያለውን service ም ከሆነ ለወደፊትም ራዕያቸውን አስተካክሎ በቁርጠኝነት የሚሰሩትን ህብረተሰብ ለማገልገልም ስለሆነ ራዕያቸውን በማስቀመጥ ተጨባጭ የሆነ ስራ ከመንግስት ጋርም ከባንክ ጋርም የራሳቸውን ዓላማ የራሳቸውን ራዕይ አስቀምጦ በቁርጠኝነት ከሰሩ ከዚህ የበለጠም ሽልማትን ብቻም ሳይሆን ያለው ተጨባጭ እንደ ሀገራችን የሚፈልጉትን ያስቀመጡት ነገር ግብአታቸውን ለመድረስ ያው ለሀገር አልፎ ለራሳቸውም ደግሞ contribute የሚያደርጉበትን እንትን ሽልማት ያገኙና ሽልማት ብቻ ሳይሆን ስራው ነው የሚፈለገው። ያ ስራ ሲሰሩ ነው ወደ ሽልማት የሚመራውና ጠንክሮ ከመጣ ማንም ሰው የራሱን outcome ያገኛል ማለት ነው። ሁለቱም ተጠቃሚ ናቸው። በዋናነት አሁን ባንክ ልክ ሲቋቋም ምንድነው ደንበኛ ነው። የደንበኛ resource ኡም ያለው ነገር ሁሉም ነገር ወደ ዲጂታልም ያው ባንካቸው ወደ ዲጂታል በጥሩ ሁኔታ መጥተዋል እና ዲጂታል ብቻም ሳይሆን ያላቸውን የሰሩትን ነገር ከባንክ ጋር contribute የሚያደርጉትን ነገር እንደ አባልም እናገኛለን፣ እንደ resource ም ደግሞ እናገኛለን። ሌላ ሰውም ደግሞ እንደዚህ chain ፈጥረን ኔትወርክ በመፍጠር በየቦታው የምንጠቀምባችሁ በጣም ጥሩ የሚያበረታታ ለወደፊትም ጥሩ ነገር ስለሆነ ባንኩ በዚህ በኩል ተጠቃሚ ይሆናል ማለት ነው። Whereas ደግሞ cooperative የጨፌ ወጣቶች ማህበራት ደግሞ ከባንኩ ጋር ግንኙነት በጣም ግንኙነት ስላላቸው ለወደፊት አሁን share አባል በመሆን በቀላሉ ከባንክ ጋር ያላቸውን ለወደፊትም የሚያገኙትን ነገር በዛ continue በቀላሉ ሂሳብ ከፍቶ በሂሳባቸው በኩል ያገኙትን ነገር በዛ እንዲቀጥሉና ያስቀመጡት ላይ ግብአት እንትን ለማግኘት በዛ ነው በሁለቱም ጥምር የሚሰሩ ሁለቱም ተጠቃሚ ናቸው።
እስኪ ከማህበራችን ውጪ ከሌሎች ህብረት ስራ ባንክ ጋር መስራት
አሁን እንደዚህ በጣም በፍጥነት ላይ ባይሆኑም መረጃ አለን። እንደው በዚህ በጨፌ ወጣቶች ያላቸው ግንኙነት አሉ መረጃ እንዳለኝ አዲስ ህብረት የሚባል ነገር አለ። እሱም አሁን ከዚህ በፊት ከ cooperative ጀምሮ ነበሩ እስከ ግማሽ ሚሊዮን እኛ ጋር አላቸው account። አሁን ወደ መጨረሻ decision ደርሰናል እና በዚህ አጋጣሚ ጨፌ ወጣቶችን የስራ አስኪያጅ ሁሉም ሰራተኞች ማመስገን ይፈልጋሉ። ምክንያቱም እነዛ cooperative የወጣቶች ወደዚህ እንዲመጡና ከባንክ ምንድን ነው ከባንክ የሚፈልጉትን ባንክም ደግሞ ከነሱ ምንድን ነው መስራት ጥቅሙ የሚለውን ነገር ተነጋግረናል። በቅርብ ጊዜ እንደሚመጡ ተስፋ አደርጋለሁ። እነሱም ደግሞ ወደ ሌላ ሲሄዱ ራሱ እንደነገሩኝ እንዳልተመቻቸው ነው። ምክንያቱም የሚፈልጉት አለ። ባንኩም ደግሞ ከስሙ cooperative ስለሆነ እንደዚህ በጣም ሌት ተቀን እነሱን በጣም ስለሚሰራው ስለሚፈልግ ይገዛ የሚፈለገውን ነገር ተነጋግረናል። ከ district ም ከ head office welcome የሚል ነገር ሰምቻለሁ። በቅርብ ጊዜ ወደኛ እንዲቀላቀሉና እነሱም ደግሞ ከባንክ ጋር እንዲሰሩ ያሉ አሉ። ሌሎችም ደግሞ እንደዚህ የተደራጁ መደዳ የሚባል cooperative ነበረና ቅርብ ጊዜ ከኛ ጋር ለማስራት ሙሉ በሙሉ ያው ሂሳብ ከፍቶ እያንቀሳቀሱ ነው። ከሌሎች ባንክ ጋርም ያው አይሰሩም ማለት አይደለም፣ ቢዝነስ ነውና ይሰራሉ። ግን በዋናነት ደግሞ ከኛ ጋር ተጠናክሮ እንዲሰሩ መጨረሻ ሀሳብ ላይ ደርሰናል አሉ። ግን እንደ ጨፌ ደግሞ ባይሆኑም ያው ምክንያቱም እነሱም እንደዚሁ ልምድ ወስዶ እንደነሱ እኛም እንጠቀማለን፣ እነሱም ደግሞ የሚፈልጉትን ነገር ወደ ኋላ ስለማንል ይሄ አልፎ ተርፎ ለድርጅቱም ለሀገርም፣ ምክንያቱም እዛ ውስጥ ያሉት ቀላል የማይባሉ member ኦች ወይ ደግሞ አባሎች ናቸውና ይሄን ሀሳብ፣ ይሄ resource፣ ይሄ ሁሉም ነገር አንድ ሰሩ ለሌሎቹም example ስለሚሆኑ በዛ ሁኔታ ነው አሉ ሌሎቹም ማለት ነው። ይህም መረጃ ነው።
እንግዲህ ተመልካቾቻችን፣ የዛሬው ፕሮግራማችን ይሄን ይመስል ነበረ። ከኦሮሚያ ህብረት ስራ ባንክ ስራ አስኪያጅ ከለሊሳ ኩማ ጋር ያደረኩት ቆይታ ይሄን ይመስል ነበረ። ፕሮግራሙን ወደ እናንተ ሳደርስ የቆየሁት እኔ ሃይማኖት ደምረው ነበርኩኝ። መልካም ጊዜ።